በአካል ተገናኝተን ደግሞ የሆነ የሆነ ነገር እናገራለሁ ብትይ አፍንጫሽን ነው ማፈነዳልሽ አልኩሽ። እንዲህ በአካል ተገናኝተን ምናምን ከአናቡ ጋር ጓገጭ እላለሁ ካልሽ ሂጂና እዛ ስፖርት ስሪ። ልጅ ወለድሽ አልወለድሽ ሆድሽ ስፖርት ቤት እኮ የሚካሄደው እኮ ቦርጭ ስላለሽ ስለሌለሽ ሳይሆን ጥሩ የሰውነት አቋም ለመኖር ስፖርት ቤት ይኬዳል። አፍሽን ከምትከፍቺ እዚህ ቲክቶክ ላይ አዳሜ ቁጭ ብለሽ እኔ ሰውነቴ ቅርጼ ቂጤ አንገቴ ረጅም ነው መልኬ ቆንጆ ነው ምናምን ነገር ብላችሁ አፋችሁን ከምትከፍቱ ማለት ነው ምን እንደምታደርጉ ታውቃላችሁ? ሂጂ ስፖርት ስሪ። አሜሪካን ሀገር የምትኖሩ አብዛኞቻችሁ ሂዱ ስፖርት ስሩ። YMCA የሚባል ጄም አለ። ልጆቻችሁን እነሱ ይጠብቁላችኋል። 2 hour ልጆች ይጠብቃሉ። ሂዱና ስፖርት ስሩ፣ ራሳችሁን ጠብቁ። የረጋገበ የተደራረበ ቂጥ ምናምን ነገር ይዛችሁ ጓገጭ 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 ትላላችሁ እከካሞች። እንዴት ማለት እንዴት አድርጌ በንቀት እንደምመለከታችሁ I wish I wish ሀናቡ ማን እንደሆነች ባወቃችሁ። እያንዳንዷ ቃላቶችን እዚህ ቲክቶክ ላይ መጥቼ እናንተን ሳናገራችሁ ሆነ ሳወራ በፕላን ነው፣ አስቤበት አውቄ አቅጄ ነው የምመጣው። እናንተ ድንገት ሊመስላችሁ ይችላል። ሀናቡ ሰክራ እንደዚህ ቀባጠረች፣ ሀናቡ እንደዚህ። No, no, no፣ አውቄ አስቤበት አቅጄበት አልሜበት እንደዚህ እናንተ መጥቼ ማናገራችሁ። ሀናቡ በንቀት ሰው ታናገራለች። አዎ፣ እንዳንቺና እንዳንተ አይነት ቆሻሾች ልጅ ስላላችሁና ወይም ብር ስላላችሁ ወይም ቤታችሁን ስለምትወለውሉና ስለምታጸዱ እንደ ትልቅ ነገር አድርጋችሁ አካብዳችሁ ወጥታችሁ ስታወሩ እንደናንተ አይነት ደደቦችን በንቀት ነው የምመለከታችሁ። በንቀት ገባሽ አይደለ? ሲቀጥል ደግሞ ማለት follow እንድታደርጉኝ አልፈልግም። ከእናንተ ጋር match ስለማላደርግ። እኔ ደስ የሚሉ በቃ ነፃ የሆኑ አረብ ሀገር ያሉ እህቶቼ ወይም ኢትዮጵያ ያሉ free የሆኑ በቃ life ኣቸውን ለመቀየር የሚሯሯጡ፣ ጊዜ ሲኖራቸው ፏ ብትን የሚሉ፣ ጭዌ የሚችሉ፣ ዳንስ የሚችሉ፣ ይሄ አይምሯቸው ከምቀኝነትና ከክፋት ወይም ከጉራ ራቅ ያሉ ሰዎች ደስ ይሉኛል። Especially ደግሞ የሆነ በቃ የሰው ልጅ ብር ስላለው ወይም ጫማ፣ ልብስ ምናምን የተለያየ ዚያፋችሁን በምከፍቱት መልኩ እኔ እናንተን follow አላረጋችሁም አይደለም follow ላረጋችሁ ገብቼ የራሱ ቪዲዮአችሁን አላይ በጣም ስለምንቃችሁ ማለት ነው። እኔ ደስ የሚለኝ በቃ ዝቅ ብሎ ዝቅ ካሉ ሰዎች ጋር ደስ ማለት more fun፣ ለእኔ more fun ነው፣ ደስ ይሉኛል። እናንተ እካካሞች ናችሁ አልኳችሁ። ምን አባሽ ታመጫለህ? ምን አባት ታመጣለህ? ምንም አታመጡም። በእኔ በሀናቡ ላይ ስትመጪና ሀናቡ እንዲህ ምናምን ነገር ብለሽ ማለት ነው፣ ሀናቡ መልክሽ፣ ሀናቡ ፊትሽ፣ ጥቁረትሽ ምናምን ብለሽ ስትመጪ ደግሞ ይኸውልሽ እመልስልሻለሁ ማለት ነው። አዳሜ ዝም ብለሽ እዚህ ተሰብስበሽ 24 ሰዓት እኔ ጀግና ነኝ፣ ጀግና ወልዶ ጀግና ያሳደገኝ፣ እኔ እንደዚህ ነኝ፣ በዚህ ገብቼ በዚህ ወጥቼ እያልሽ እንዲህ አፈር ከድሜ እስከምትለበይ። What happened? You okay? Joshua?
Yeah.
What happened?
Nothing.
Okay, keep quiet. Why you talking? ሰማችሁ አይደለ? እኔ እንዲህ ነኝ፣ እንዲህ እንዲህ ነኝ፣ እንዲህ ነኝ ስትደነፊ ማለት ነው። እኔ ብቻ አይደለሁኝም። ስንት የአራዳ ልጆች አሉ እዚህ ቲክቶክ ላይ ቁጭ ብለው mood እየያዙባችሁ። ስለዚህ የሰው mood መያዣ አትሁኑ። ዛሬ ብር ቢኖርሽ ነገ ታጫለሽ። ዛሬ ብትበይ ነገ ትራቢያለሽ። ገባሻል? ዛሬ ለብሰሽ ምናምን ነገር ጫማዬ፣ ልብሴ፣ ቤቴ፣ መኪናዬ ብለሽ ብታሽቃብጪ ነገ you never know ምን እንደሚፈጠርብሽ አታውቂም። ስለዚህ ካለሽ አምላክሽን ታመሰግኛለሽ። ከሰው አርቀሽ ተደብቀሽ ትኖሪያለሽ። እዩኝ እዩኝ እዩኝ፣ ይሄንን ቁጠሩልኝ፣ እንዲህ ነበርኩኝ፣ እንዲህ ሆንኩኝ፣ በዚህ ገባሁ፣ በዚህ ወጣሁኝ። እኔ ከእንደናንተ አይነቶቹ ሰዎች ጋር ታስጠሉኛላችሁ። I don't fuck with you guys, like, why don't you guys know? ታስጠሉኛላችሁ፣ ትደብሩኛላችሁ፣ ወሬያችሁ ይደብረኛል። አንዳንዶቻችሁን block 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 አድርጌ በ block እንትን ውስጥ ከትቻችኋለሁ። ለምን እንደሆነ ታውቃላችሁ? ስለማልወዳችሁ፣ ስለምታስጠሉኝ፣ ቤታችሁ ስመጣ አጋጣሚ ስለምታወሩት ወሬ ስለማይጥመኝ፣ mood ኣችሁ ስለማይጥመኝ፣ የሆነ ጨዋታችሁ ምናምን ነገር ስለማይጥመኝ በዛ በዛ ነው። እኔ መልስ ልስጥሽ። ዝም ብለሽ ቁጭ ብለሽ ሀናቡ የምትባለዋ እንደዚህ አድርጋኛለሽ፣ እንዲህ አድርጋኛለሽ፣ እኔ ወንድ ወልዶ ወንድ ያሳደገኝ ነው ምናምን ነገር። ወንድ ወልዶ ወንድ ያሳደገሽ ቂጥሽ ውስጥ ይገባብሻል፣ ቂጥሽ ውስጥ ይገባብሻል። እከካሞች፣ ቅዘና፣ ልክስክስ፣ ቅሌታሞች፣ ስራችሁ ቅሌት፣ ወሬያችሁ ቅሌት፣ ንግግራችሁ ቅሌት። ብቻ እናንተ ትነሱና እዚህ ጋር ህብረተሰብ ላይ አፋችሁን ትከፍታላችሁ። ምንም የማያውቁ አረብ ሀገር ምናምን ነገር መከራቸውን እያዩ ስራቸውን እየሰሩ ከዛ በትርፍ ጊዜያቸው ደግሞ ከሀገሮቻችን ልጆች ጋር እንቀላቀል ብለው ስልካቸውን ከፍተው ከኛ ጋር ፏ ብትን ለሚሉት ላይ ቦሮሬ ብቻ የእንትና በግነሽ፣ የከሌ በግነሽ፣ የምናምን በግነሽ፣ የምናምን። አንቺ ያለሽ አይደለ እንዴ አፈር የመሰልሽ እከካም፣ እንዲሁ በራስሽ መንገድ በግ የሆንሽ በግ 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 ተጠቅልሎ ይግባባችሁ ቅማላሞች። እንደዚህ አድርጌ ነው የምነግርሽ። አናቡ እናትሽ ትበራ ስላለሽ ባለጌ ናት ማለት አይደለም። የንቀቴ ንቀት ለእናንተ ማለት ነው። ለእናንተ ካለኝ ንቀት አንጻር፣ ለእናንተ ካለኝ አመለካከት፣ ለእናንተ ስላችሁ ለምናገራቸው ሰዎች ለሁላችሁም እንዳልሆነ እወቁ። ከኔ ጋር ችግር የሌለባችሁም ሆነ በሰላም fun ከምታደርጉ ሰዎች ጋር ችግር የለብኝም። ስለዚህ እንደዚህ ሀናቡ ለእናንተ ስል ሁላችሁንም አይጠቅልልም። መልዕክቴ ለማስተላልፈው ሰዎች ነው። ገባችኋል? ብሳደብም ለነሱ ነው። አንድ ሰው ማለት ነው። እኔ አንድ ጥያቄ ልንገራችሁ። አንድ ሰው እንዴት ነው ልክ ቤቱን ከፍቶ ቁጭ ብሎ ቆንጆ ነኝ፣ ቆንጆ ነኝ፣ መልክ አለኝ፣ አይኔ፣ ፊቴ፣ አንገቴ ምናምን ያምራል፣ በእኔ መልክ በእኔ ውበት ትቀኛለሽ፣ በእኔ አንገት ትቀኛለሽ፣ እኔ ውብ ነኝ፣ እዚህ ቲክቶክ ላይ ካለኔ ቆንጆ የለም። እንደዚህ አይባልም፣ አይባልም። እኔ ላስተምራችሁ፣ ፋራነታችሁን ላስረዳችሁ። አይባልም፣ አይባልም። ለምን እንደማይባል ታውቂያለሽ? አንድ ሰው አሁን እኔ ማለት የሰው ልጅ ሁላችንም color ኣችን፣ መልካችን፣ ሁሉ ነገራችን የተለያየ ስለሆነ ማለት ነው አመለካከታችንም የተለያየ ነው። ለአንቺ ለሌላ ሰው ቆንጆ ልትሆኝ ትችላለሽ። ሌላ ሰው ደግሞ የሆነ እኔን ሲያይኝ ደግሞ እኔ ለሱ ቆንጆ ነኝ ማለት የሰው ልጅ መልኩ በተለያየ መልኩ ይገለጻል። Like ሁሉ ሰው ቆንጆ ነኝ ብለሽ የሆኑ ሰዎች ቆንጆ ነሽ፣ ታምሪያለሽ፣ ውብ ነሽ ምናምን ስላለሽ ሁሉም ኢትዮጵያም ሆነ በዓለም ያለው ሰው ቆንጆ ነኝ፣ እሷ ልጅ ቆንጆ ናት፣ በጣም ታምራለች የሚልሽ አይምሰልሽ። አይደለሽም። እንደዛ አይባልም፣ አይባልም፣ በጭራሽ አይባልም። እኔ ቆንጆ ነኝ። አንድ ሰው ከአፉ አውጥቶ እኔ ቆንጆ ነኝ፣ መልኬ ትቀኑብኛላችሁ፣ በውበቴ በምናምኔ በልጆቼ ትቀናላችሁ፣ በቤቴ ጽዳት ትቀናላችሁ፣ በ kitchen ኤ በጓዳዬ በምናምን አይባልም፣ አይባልም። ሌላ game አትጫወችም እንደዚህ ቲክቶክ ላይ ወጥተሽ ስንት የሚባል ነገር እያለ ማለት ነው። መልኬ okay፣ ለዛኛው ወንድ ልጅ ቆንጆ ልትሆኚ ትችላለሽ፣ ለዚህኛው ወንድ ግን ቆንጆ አይደለሽም፣ አይደለሽም እንዴ! ኧረ በስመ አብ እንዴት እንደምታሳፍሩ ታሳፍራላችሁ። እግዚአብሔርም በቃ ወንዱ ሁሉ እዚህ ቲክቶክ ላይ የተሰበሰበ ሰው በሙሉ አንቺን እንደው አድርጎ የሚያይሽ ነው። የምታስጠይው ስታስጠላ የሚልሽ ወንድ ሊኖር ይችላል፣ ወይም ሲያስጠላ የምትልክ ሴት ልትኖር ትችላለች። መልክ እንደ ሰው ልጅ አመለካከቱ ነው። የሰው ልጅ መልክ ስታዩ አይን ታያላችሁ፣ ግንባር ታያላችሁ፣ አይና ጥርሳቸውን ታያላችሁ፣ የአፍንጫ አቀማመጣቸውን፣ የሰውነት ብዙ ነገር የሚታይ ነገር አለ። አንቺን አንዳንዶቻችሁ ደግሞ አንቺን ማን ይፈልግሻል ማን በጣም ቆሻ ሁሉ ነገር የሚታየው ነገር ሁሉ እውነት ይመስላችኋል። ጭቃ ተዝናኑ። Social media ነው፣ አሜሪካን ሀገር ነው ወይ የተለያየ ቦታ እንኖራለን፣ እንሰራለን፣ ምን እንላለን። ከዛ በኋላ ሲደክመን ምናምን ነገር ጊዜ ካለን እንዲመተን እናላግጣለን። ለማላገጫ፣ ለመሳቅ፣ ለመጫወት መምከር የምትችሉ ሰዎች ካላችሁ ምከሩ። የሚያገባኝ ነገር የለም። መገሰጥ የምትፈልጉ ገስጡ። የእግዚአብሔርን ቃል ማስተማሪያ በተለያየ ነገር ተጠቀሙ። Social media ላይ ግን እንዲህ deep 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 ሆናችሁ ምናምን ነገር የሰዎችን damage፣ ይሄ አይምሯቸውን damage ለማድረግ አትጣሩ፣ አትቆሽሹ። ሀናቡን ትወዷታላችሁ። Okay, I love you guys፣ ሁላችሁንም ነው የምወደው። እኔ ልናገራችሁ እችላለሁ እንጂ እኔ ማንንም ሰው አልጠላም። ለምን እንደማልጠላ ታውቃላችሁ? ሰውን ጠልቶ ሰላም ስለማይገኝ። ምን አገባኝ እኔ አንቺን የሆነ ፍርክስክስ ብዬ አንቺን ጠልቼ ለምን እኖራለሁ? ምን ሆነሽ ነው? እኔ time የለኝም እናንተን ጥልት አድርጌ ለመኖር። መናገር የምፈልገው ነገር እንዲነግርሻለሁ፣ እወጣለሁ፣ እወጣለሁ፣ በቃ አለቀ። እናንተ ግን የጥላቻ መንፈስ ሊኖርባችሁ ይችላል። የቅናት መንፈስ ሊኖርባችሁ ይችላል። የክፋት መንፈስ ውስጣችሁ ሊኖር ይችላል። በዛ የተነሳ ሊሆን ይችላል መታችሁ ምናምን የተለያየ ቃላት የምትናገሩት። ገባችሁ አይደል? ሀኒ shame ነው። ኧረ ወደዛ ስንት ጭቃ ጭቃ shame shame የሆኑ ሴቶች አሉ እዚህ እከካሞች። እኔ በጣም ታስጠሉኛላችሁ። እግዚአብሔርን ኧረ አይባልም አይባልም። እኔ ላስተምራችሁ አራዳ ነኝ ብለሽ ምናምን እኔ ከየትኛውም ክልል ነኝ፣ ከየትኛውም ክልል ግዴታ የሸገር ልጅ መሆን አይጠበቅብሽም። ከየትኛውም ክልል ምናምን ነገር ማለት ነው ኬላ አቋርጠሽ ነኝ። እኔ የሚያገባኝ ነገር የለም። ግን አራዳ ነኝ ካልሽ ማለት ነው ከአንደበትሽ እኛ ስለእናንተ accent የሚያገባን ነገር የለም። እኔ አሁን እዚህ አሜሪካን ሀገር እንግሊዘኛ ሳሆን accent አለው እንግሊዘኛ እና አሜሪካኖቹ ይጠይቁኛል። አዎ you got accent, where you from ይሉኛል እና እነግራቸዋለሁ። Accent አለኝ እንግሊዘኛ ሳወራ አይደል? እናንተም ደግሞ ክልል ምናምን ላይ ያላችሁ፣ ጫፍ ጫፍ ላይ ያላችሁ፣ ኬላ አቋርጣችሁ ተሯሩጣችሁ የመጣችሁ ደግሞ የራሳችሁ ያደጋችሁበት ምናምን ነገር accent አለ። Understand አደርጋለሁ። ግን በዛ mood ኣችሁ ደግሞ በ accent ኣችሁ ይሁን ይሁን ምንም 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 ብቻ ይሁን ማለት ነው የሆነ የፋራ mood አትጫወቱ። ስግጥ ያለ ምናምን የሚያስጠላ mood አትጫወቱ፣ አትጫወቱ። አይነፋም። Tap tap አድርጊ ታይኛለሽ የታባሽ አይባልም፣ አይባልም፣ አይባልም። ምን አይነት እነዚህ ጭቃዎች ናቸው? በእናታችሁ እረፉ።
ተው ስንላችሁ ተው ነው። ይቅር ይቅር ለእግዚአብሔር በቃ ተው፣ ስለ መድኃኒዓለም ተው። የምትማሩ ነገር ካለ ተማሩ። እንዴ ምን ነው ከኛ የአንዳንድ አራዳ ቋንቋ ምናምን ነገር እየተማራችሁ አይደል እንዴ? አትባትቱም ትሉናላችሁ፣ shame ነው ትሉናላችሁ፣ ዝርያ የተለያየ የአራዳ ቋንቋ ምናምን ነገር ከሸገር ልጆች ትቀልባላችሁ አይደል እንዴ? ታዲያ እርድናም ከኛ ቅለቧ፣ ንግግርም ከኛ ቅለቧ። ምን ምን መናገር እንዳለባችሁ፣ ምን ምን መናገር እንደሌለባችሁ እሱን እሱንም ከኛ ተማሩ ተማሩ እንዴ መማር አለባችሁ። ቆንጆ ነኝ ብላችሁ ቆንጆ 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 ያስጠላል። እንዴ ምን አይነት ስግጥ ያላችሁ ሰገጤዎች ናችሁ? እኔ ይኸውልሽ አንድ ሺህ እዚህ ቲክቶክ ላይ አልፈራሽም። ድንገት በንቀት መልኩ ዝም ብዬ ላይሽ ይችላል እንጂ አናቡ እንደዚህ ያልሽ፣ እንደዚህ ያልሽ፣ እንደዚህ ያልሽ ምናምን ብልሽ ማለት ነው። ይህ ትቦ አፍሽን ማለት ነው ቋቅ ቁቅቅ የሚል accent ኣችሁ ምናምን ይዛችሁ መጣ እያልሽ ስታቀረሺ ቁጭ ብዬ mood ይዛለሁ። ግን at same time እያስተማርኩሽ ነው ምን ማለት እንዳለብሽ እና ምን ማለት እንደሌለብሽ። እና እንዴት ናችሁ friend ኦቼ? አይ ነው ሀናቡ ምን ዛሬ serious ሆናችባችሁ? መልእክት ነዋ። በቃ እነዚህ አንዳንድ ክርፋታም ሴቶች አሉ። ለእነሱ መልእክት እያስተላለፍኩ ነው። ሀናቡ ቁም ነገር ስሪ ትንዬ ላይ ሀንዬ እዚህ ቲክቶክ ላይ ለምን ቁም ነገር አትሰርም? እንዴ ትን ሊለኝ ነበረ። ኧረ እዛው ትን ይበልሽ፣ እዛው እናንተ ትን ይበል። የጠንቋይ መንፈስ ምናምን ያለባችሁ፣ የምቀኝነት መንፈስ ያለባችሁ፣ የማጫጫስ የሰንደል ምናምን የመለኮስ ምናምን ሰንደል ምናምን ትለልኳኩሳላችሁ፣ ሲኒና ጀበና ምናምን እንደዚህ እንደዚህ አይነት መንፈስ ያለባችሁ ማለት ነው። ሀናቡ ምናምን እዚህ በመንፈሳችሁ ነው እንዳታስቢ bitch። I don't give a fuck ምን አይነት ጥንቆላና ምን አይነት መንፈስ እንደምታስተላልፍ I don't give a fuck። ጭቃ ትን ሊለኝ ደረሰ እኮ። ትን ይበላችሁ። ሲኒና ጀበናችሁን ዘርግታችሁ ቡናችሁን ስታፈሉ ይሄ ጭሳጭሳችሁን ሰንደላችሁ ምናምን ስታጨሱ የምታጨሱትና የምታፈሉት ቡና ተጠቅልሎ እናንተው ላይ ይዙርባችሁ እከካሞች። እሱ ሰላም ይነሳችኋል። እዚህ ስትጠነቋቁሉ ምናምን ጠንቋይ ቤት ለጠንቋይ ቤት ትቆረጣላችሁ፣ ደብተራ ቤት ለደብተራ ቤት ትቆረጣላችሁ። ከዛ ምን ይላችኋል? ያ ጠንቋዩ አለሁልሽ፣ ከጎንሽ ነኝ፣ እዚህ ቲክቶክ ላይ ያለውን ህብረተሰብ በቁጥጥርሽ ስር አደርግልሻለሁ፣ ብራቸውን እየቀማሁ አመጣልሻለሁ፣ አስተዳድርሻለሁ፣ ትዳርሽን አለመልምልሻለሁ፣ ባልሽን ወደ ቤት እመልሰዋለሁ ምናምን እያለ ዝም ብሎ ይቀደድብሻል። እሱ እኮ ራሱ ሚስቱን መመለስ አቅቶታል፣ ወይም እሷ ራሷ ባሏን መመለስ አቅቷታል። አንቺ ላይ ግን ማለት ነው ብር እየተቀበለች ይሄን እናረጋለሁ ይሄን እናረጋለሁ ይልሻል ማለት ነው። ያረገ መስሎሽ እዚህኛን ሰላም ትነሻለሽ። አያረግም፣ አያረግም። ሰላምሽን ነው የሚነሳሽ። ሰላምሽን ዝም ብለሽ እዛ ራስሽን መስለሽ ኑሪ። ጠንቋይ በሙላ ባላችሁ አስፈላጊ ከሆነ ማን ማን ጠንቋይ እንደሆንሽ፣ ማን ማን ጠንቋይ ቤት እንደምትሄጂ፣ ማን ማን ቡናሽን ለምን እንደምታፈይ፣ ማን ማን ቤትሽ ውስጥ ሰላም እንደሌለ፣ በምን ምክንያት ሰላም እንደሌለ፣ ሰላምሽ ለምን እንደተነሳ ቁጭ አድርጌ እነግርሻለሁ። አስፈላጊ ከሆነ መናገር ስለማልፈልግ ነው። እያንዳንድሽ ስምሽን እየጠራው እዚህ ቲክቶክ ላይ የማቅሽን ሰላም አተሽ ትዳርሽ ምናምን ባልሽ አብሮሽ ለምን እንደማይኖር፣ አስሬ ለምን እንደምትባሉ፣ ጤና ለምን እንደሌለ፣ በተለያየ መልኩ በምን ምክንያት እንደሆነ ያን ነገር እነግርሻለሁ። አስፈላጊ ነገር ከሆነ ግን I don't care, I don't care። ዝም ብዬ ከሩቁ mood ይዝብሻለሁ። እከካሞች ምን አባታችን ተው በቃ ተይ። ይሄ ቡና ምናምን የምታፈሉትን ነገር ተው። ጠንቋይ ቤትም ከዚህ ከአሜሪካ ነገር በዶላር ምናምን አትላኩ። ተው። ራሱ ጠንቋዩ ራሱ ራሱን የማያውቅም አይደለም ስለእናንተ። የምን የትኛውን ትዳርሽን ነው የሚያስተካክልልሽ? የሄደውን ባልሽን ከመለሰልሽ ይመጣል፣ ተመልሶ ይሄዳል። እናቱ አስረግጬ እነግርሻለሁ፣ ተመልሶ ይሄዳል። ሰላም አይኖርሽም። ተይ ይቅር ይቅር ብዬሻለሁ። እካካም ቁጭ ብለሽ የምታዳምጪኝ ከሆነ የምታዳምጪኝ ሴቶች ይቅር ተው። ይሄ እዚህ ዝም ብላችሁ እዚህ ቲክቶክ ላይ ገንዘብ ሰበስብልሻለሁ፣ ረዳሻለሁ፣ ሀብታም አደርግሻለሁ። አውቆ አውቆ ሴት ቤትም ሴት ጠንቋይም ከሆነች አውቃ ነው፣ ወንድ ጠንቋይም ከሆነ አውቆ ነው። ምንም አባሽ አይሰጥሽም። እካካም ለሳምንት ይሰጥሽና ማለት ነው የሰጠሽን ተቀብሎ ከዛ በኋላ አስታረኩሽ ይልሽና መልሶ ያፋታሻል። አጋባሁሽ ይልሽና መልሶ divorce ያስደርግሻል። በተለያየ መንገዱ ይጫወትብሻል። እካካም አንድና አንድ ነገር አለ። ኢየሱስ ጌታ ነው። በቃ ዝም ብለሽ ኢየሱስ ጌታ ነው ብለሽ ከዛ በኋላ ኑሮሽን ቀጥይ። እንዳናቡ ቅማላሞች ነግርሻለሁ። አስፈላጊ ነገር ከሆነ ስለማን ስለማን እንደማ ማውራት ስለማልፈልግ ነው። ስማችሁን መጥራት ስለማልፈልግ ነው። በምን ምክንያት ሰላም እንደምታጪ አስፈላጊ ከሆነ እነግርሻለሁ። ምን አይነት በጣም እኮ ነው የምታስጠሉት። እግዚአብሔርን እከካሞች ወይ ጉድ ምናምን እንዴ!
እኔ እኮ ወይ ጉድነት አይደለም፣ ያየሁትን እኮ ነው የምናገረው። Deep ሆኜ መናገር አልፈልግም። እኔ እዚህ ቲክቶክ ላይ serious የሆነ ነገር መስራት አልፈልግም። ዝም ብዬ ከእናንተ ጋር እናንተም stupid አድርጋችሁ ስለምታይኝ እኔም stupid ሆኜ መቀጠል ስለምፈልግ እኮ ነው። ምክንያቱም stupid ሆናችሁ ስትቀጥሉ stupid የሆነ ሰዎች ይመጣሉ። ዝም ብላችሁ እያላገጣችሁ depress፣ ጭንቀት ምናምን ምንም ሳይጠጋችሁ ሰላማችሁን አግኝታችሁ ትኖራላችሁ። አለበለዚያ ግን እንዲህ ነው እንዲህ ነው እንዲህ ነው ስትሉ ብዙ ጣጣ ይመጣል። ህላቡ መጠጧን እየጠጣች ነው አፏን የምትከፍት እንጂ የዛ እጠቃም የምን አባሽ መጠጥ ነው የምጠጣው? እንቅልፍ አተሽ እንጂ ሰላምሽን እያጣሽ የምትተኝ እዛ ጠንቋይ ቤት ለጠንቋይ ቤት እዛ ስለምትሮሮጭ አይደል እንዴ? አንዴ ገብርኤል ትያለሽ፣ አንዴ ሚካኤል ትያለሽ፣ አንዴ ምናምን ትያለሽ። እህ ብስብሶች ተው፣ ይቅርብሽ፣ ይቅርባችሁ። ሴቶች ናችሁ ደግሞ ይቅርባችሁ፣ ተው፣ ይቅርባችሁ። ምንም ጥቅም የለውም። ድንገት በእኛ ፊት ድንገት ምናምን የምታደርጉት ነገር ምናምን እዛ የምትጠነቋቁሉበት ቦታ የምትሄዱበት ጠንቋይ ምናምን ደፍተረው ምናምን ነገር ድንገት እዚህ በቲክቶክ 1000 ሰው ቁጭ አድርጎ ወይም የሆነ ነገር ምናምን ወይም የሰውን ብር ምናምን እየመነጠቀ ምናምን እያመጣ ሊሰጥሽ ይችላል። ከዚህ ከስልክሽ ግን ወጣ ስትይ እዛ ቤት ውስጥ ደም እንባ እያለቀሽ ሰላም የለሽም። ሰላምሽን አጥተሽ ሰላምሽን እኛንም ሰላም ትንሻለሽ። አቁሚያ፣ የምታደርጊውን ነገር አቁሚ። የሆነ እንደዚህ አቁሚ፣ ይቅርባል። ትክክል አንዬ፣ እኔ ትክክል ትክክል አላችሁኝ አላላችሁኝ፣ እኔ እኮ ምንም እኮ የሚያገባኝ ነገር የለም። I wish ሀናቡ ማን እንደሆነች ባወቃችሁ። እኔ ሁላችሁ ከ7 ዓመቴ ጀምሬ ነው life ኤን ለመቀየር ከጎረቤቶቼ አንስቼ still እስካሁን ከእናንተ ጋር ራሱ still ራሴን defend ለማድረግ ከ7 ዓመቴ ጀምሬ ነው። እንደ እኔ እኮ ሀናቡ እኮ ልጥጥ ካለ ከሀብታም ቤተሰብ እኮ አይደለም የመጣሁት፣ አይደለም እኮ ከእንደዚህ አይነት ቤተሰብ እኮ እልም ካለ ከደሃ እኮ ነው የመጣሁት። በእናት ብቻ እኮ ነው ያደግኩት። አባቴን ራሱ አላውቀውም። አባቴ West Africa ነው ብዬ ሁሉ ይነግራችኋል። አታውቁም። ውሸቴን ይመስላችኋል። በጣም እኮ ከድሃ ቤተሰብ እኮ የመጣው ልጅ ነው። የሰፈሬ ልጆች እኮ አሉ እዚህ ጋር ቁጭ ብሎ እኮ ያዩኛል እኮ። ለምንድን ነው ሀናቡ እንዲህ ናት ሀናቡ እንዲህ ናት ብለው? ምክንያቱም ሰው ላይ አልደርስማ። የሆነ ሰላም ያለው life ነው የምኖረው። እነሱ ላይም አልጎረርም፣ ምንም አልጎረርም። በሰላም ነው የምኖረው። እልም ያለ ከድሃ ቤተሰብ እንደመጣሁኝ እኔም አውቀዋለሁ። እዚህ ቲክቶክ ላይ የሰፈሬ ልጆችም ያውቁኛል። ግን ከመሬት ተነስቼ እዚህ ጋር እኔ እኮ ሀብታም የሀብታም ልጅ ነኝ፣ ኢትዮጵያ ውስጥ እኮ በዚህ ገብቼ በዚህ ወጥቼ እያልኩኝ እዚህ ጋር እናንተ ጋር ብጎርር ማለት ነው ያን እናቷ በዳና ምን አባቷ ነው የምትለው፣ ከኛ ጋር ቅማሏን እያከተች አድጋ እንዴት ነው ይሄንን የምትለው ብለው ይመጣሉ። ከየሰፈር ልጆች እኮ አሉ እዚህ ያዩኛል እኮ፣ ቪዲዮዬን ያሉ follow ያደርጉኛል፣ ይከታተሉኛል። ከነሱ አልፎ ደግሞ አረብ ሀገር የሆነ አረብ ሀገር ስሙን ምናምን አልነግራችሁ በጣም የምታወቅበት አረብ ሀገር እኮ አለ። ያውቁኛል እኮ ልጆች በጣም ያውቁኛል። የሆነ የሆነ ነገር ምናምን ብናገር ሀና ዋናቅሽም እንደ ይላሉ። ግን እኔ በሰላም ነው የምኖረው ከሰው ጋር። እኔ ምንም የሚያገባኝ ነገር የሰው ልጅ ሀብታም ይሆናል፣ ድሃ ይሆናል። ከድሃ ሆኖ ይፈጠራል፣ ያልፍለታል፣ ይሆናል። Like you understand። አራዳ ነኝ ስላችሁ በማስረጃ ነው። እዚህ ጋር ቁጭ እናንተ ብቻ እዚህ ቲክቶክ ላይ የምታውቁኝ እንዴ ሀናቡ እዚህ ጋር እናንተ እንደምታስቡት ምናምን ነገር የሆነ ነገር ብሰራ፣ መጥፎ ነገር ብሰራ ወይም ሰዎችን የሆነ ነገር ብናገር እኔም ሰው የማያውቀኝ መሰላችሁ እንዴ? ኧረ የሆነ አረብ ሀገር ውስጥ በጣም የሚያውቁ ልጆች አሉ እንዳለ። እንደውም ሀሚቾ ምንሽ ነው፣ ምን ሆነሽ ነው እዚህ ቲክቶክ ላይ የምትመጫበጩ ከነዚህ እከካሞች ጋር ነው እንዴ? እንደዚህ አናቅሽም እኮ ነው ታውቃላችሁ። ሀብታም የሀብታም ልጅ እዚህ አሜሪካን ሀገር ቤተሰቦች ጠቅላላ እዚህ ናቸው ያሉትኝ። በዚህ ገብቼ በዚህ ወጥቼ እንዲህ ገብቶ እንዲህ ወጥቶ ፈቶ ተቀቅሎ ተበስሎ ምናምን በግ ቆርጬ በጋርጬ የበጉን እግር ገነጣጥዬ ፍሪጅ ውስጥ ከትቼ ለዛሬ የበግ ወጥ ሰርቼ ለነገ የዶሮ ወጥ እሰራለሁ። ሽንኩርት እየከተፍኩ ነው። አመት ባለ ምን አገባን እኛ። እንኳን ያፈላሽ እንዳ እንኳን የቆረጥሽ እንኳን በግ ያርድሽ በገበጋ ሙላ። እኔ እኮ ወይኔ ዛሬ እዳ ገባሁ እኮ እኔ እግዚአብሔር። እናንተ እኮ ሙሉ በግ አርደናል ፍሪጃችንን በግ ውስጥ ጠቅጥቀናል ብላችሁ ስለ በግ የምታወሩብን ሰዎች እንዴት ነው ከእናንተ ጋር deal የምናደርገው? እኔ እኮ አልገባም። ያን ወይኔ ምን አባት ይቻለኛል እንደው ዘንድሮ። Oh God, I can't. አሜሪካ ነገር እኔ ጓደኛዬ ከ3 ቀን በፊት ጓደኛዬ እዚህ ነበረች። እግዚአብሔር ግማሽ በግ ነው፣ ግማሽ በግ ነው ለጓደኛዬ። በቃ እሺ ደስ እንዲልሽ ምናምን የበግ ጥቦት ምናምን ብዬ አምጥቼ ምናምን ነገር በግ ምናምን ይሁን የሆነ ነገር እንዴ በግ አርደ ፍሪጅ ውስጥ በግ ጠቅጥቅ ያለው ምናምን ሽንኩርት ምናምን ታጭሁብናላችሁ። ሽንኩርት እና I swear እና እንደዚህ እያደረጋችሁ ታዲያ እኛን ምንም አትበሉ ማለት አይከብድም? ወዴት አባቴ ደግሞ የቤታን ደጋፊዎች በግ ትላላችሁ እናንተ። በግ እየቆራረጣችሁ በግ ቆርጦ ፍሪጅ ውስጥ ማስገባት ትልቅ ነገር አላችሁ እንዴ? ኧረ እንደው እንደው የሰው ልጅ እንዴት ነው በግ አርጄ በግ ቆርጬ በግ ሰርቼ አራት በግ አርጄ fresh በግ ነው ያረድኩት በፌስታል በፌስታል ቋጥሬ ፍሪጅ ውስጥ አስቀምጫለሁ ብሎ ሰው እንደዚህ ያወራል እንዴ? ቤታዮ በጎችሽን ጠብቂ፣ በጎችሽን ጠብቂ፣ እግዚአብሔርን ጠብቂ። የቤታ በጎች ተጠንቀቁ። እግዚአብሔር አመት በዓል መጣ፣ ሶስት አይነት ድስት ምናምን ትጥሉብንና ማለት ነው። ይሄ እኮ ነው የመጨረሻ እኮ ነው mood የሚይዝባችሁ እግዚአብሔርን። አመት በዓል መጣ እንትኑና ሽንኩርት እየከተፉ ሶስት ድስት እየሰራው ነው፣ እየቆረጥኩ ነው፣ በጉን እየከታተልኩ አለጫው ምን አገባን እኛ እንኳን የሰራ እንዴ ምን የሚያገባን ነገር አለኝ? ኧረ ስለ መድኃኒዓለም እግዚአብሔር እንዴ እና ምናምን ብለሽ እንዳትንገጫገጭ እግዚአብሔር። እኔ እንደዚህ መናገር ካለብኝ እናገራለሁ እና ሌላውን people እንደዚህ mood እየያዘ ስለሆነ ዳር ዳር ላይ ቁጭ ብሎ ማለት ነው ፈቅዳችሁ mood እንዲይዝባቸው ታድርጉ። ወይ እድሌ! ኧረ ተውኝ ተውኝ። እኔማ ዛሬ ሳኩኝ። የበጉ ነገር አሳሰበኝ። በግ እንዲገዙላችሁ እዚህ ላይ ቲክቶክ ላይ የተሰበሰበው ማህበረሰብ ግራ ታጋባላችሁ። አሁን ከፊት ለፊታችን እንቁጣጣሽ መጥቷል ማለት ነው። በጉን እየገዛችሁ ለሁሉም አድሏቸው፣ አለበለዚያ ሊበሉ ነው የሚደርሱት ምናምን እያሉ ማለት ነው። በበግ መልኩ በግ ብርቅ ነው እንዴ? በእናታችሁ ኧረ ስለመድኃኒዓለም ተውን እንዴ ተው ተው፣ ይቅር። Cash ብርም ቤታችሁ አታስቀምጡ። ዝርዝር ብር ምናምን 100,000ም 200,000ም 500,000ም cash ብር ቤት ውስጥ አታስቀምጡ። በጣም በጣም ነው እንዴ ብር ተሰቀ እንዴ ልጅናለው ቆይ በላስኬት በላስኬት እየቋጠራችሁ ነው ብር ቤታችሁ የምታስቀምጡ። ወይኔ ጉዴ! ዛሬ ጉዳችን እንደዘንድሮ ወፈርሽ ግን እኔ መክሳት ካለብኝ እከሳለሁ፣ መክሳት ካለብኝ እከሳለሁ። አናቡ እንዲያለች ምናምን ብላችሁ ደግሞ እንዳትንጫጩ። እኔ ብትንጫጩ ራሱ እነማን ነው እነማንን ነው እነዚህ እዚህ የተሰበሰቡ እኔ ምን አገባኝ? Cash ብር ቤት ውስጥ cash ብር ቤት ውስጥ አታስቀምጡ። እውነት ጥሩ አይደለም። እዚህ አሜሪካ sorry አጋሳውባቸው sorry። Cash ብር ቤት ውስጥ አታስቀምጡ፣ ጥሩ አይደለም። ለምን እንደሆነ ታውቃላችሁ? አሜሪካ ነገር የእሳት ቃጠሎ ይበዛል እና አጋጣሚ አንቺ እሳትሽን ብትጠነቀቂ ጎረቤትሽ እሳት ላይ ይጠነቀቅ ይችላል እና የእሳት ቃጠሎ ከመጣ ብሩ ሊቃጠል ይችላል። ስለዚህ ቤት ውስጥም cash ብር አታስቀምጡ፣ ተው ይቅር። 100,000፣ 200,000፣ 500,000 ምናምን cash አታስቀምጡ። ተው ይቅር። ባንክ ብታስቀምጡ ባንኩ ይወልዳል ይወልዳል። 100,000 ካስቀመጣችሁ የሆነ የሆነ ነገር፣ 200,000 ስታስቀምጡ የሆነ የሆነ ነገር ወለድ ወለድ ስላለው ማለት ነው። ብራችሁን ባንክ አስቀምጡ እሺ። ከዛ በኋላ እንደነ ሀናቡ card credit ተሸክማችሁ ዞሩ። Credit card ምናምን እናስቆጥራችሁ ይሰግጣችሁ ልታሰግጡን እኮ ነው። እናንተ እኮ ስቅጥ ስላላችሁ እኛንም ሰግጡ እኮ እያላችሁ ነው። Anyway guys, I have to go. I love you, okay። ሁላችሁንም ወዳችኋለሁ። የምልሳችሁንም ወዳችኋለሁ፣ ያላስኳችሁንም ወዳችሁ፣ ሁላችሁንም ወዳችኋለሁ። እኔ ማንንም ሰው አልጠላም። እሺ፣ ይሄ መልእክት የጥላቻ ሳይሆን ማለት ነው ሀናቡ አራዳ ናት። አዎ አራዳ ነኝ። አስረግጬ እነግርሻለሁ፣ አራዳ ነኝ። አራዳ ነኝ ብዬ መናገር የለብኝም፣ ግን አንዳንዶቻችሁ ድንገት እንድታውቁ የማታውቁ ከሆናችሁና ድንገት ላይ ካለ አይደለ እዚህ ጋር ቲክቶክ ላይ የምታጫውቱን ጨዋታ ምናምን ነገር ልንገራችሁ፣ ላስተምራችሁ በማለት በስሱም ቢሆን፣ ምክንያቱም ከአመት እስከ አመት ከወር እስከ ወር ዝም ብላችሁ ስትሰግጡ ነው የምናውቋችሁ። አሁን ቡፍ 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 ትላለች፣ ዝም ብላችሁ ትደቆድቋላችሁ። Like ጄሪካን ውስጥ እንዳ ቡፍ ምን what happened? Just relax, relax፣ ተረጋጊ። ማንም አንቺ እንዲህ deep አድርጎ አንቺን እኮ የሚጠላ ሰው የለም። እንደገ አይበቃኝም። ዛሬ እንግዲህ እከሌ ግባ እከሌ ግባ የለም አይደለ? የሀበሻ ወንዶችንም አላስገባንም። ዛሬ ዝም ብለን የምንረጋገጥ እንደዚህ መልእክት ነው ማለት ነው። እንደገና ልተኛ ነው፣ ጠዋት ስራ አለብኝ። ይሄ ግራ ገባኝ። ከመውጣቴ በፊት filter ስለምትጠቀሙ ሰዎች አንድ የተወሰነ ቃላት ነግሬያችሁ ልውጣ። መውጣት አለብኝ፣ መተኛት አለብኝ። ግልገሎቼ፣ ሶስቱ ግልገሎቼ ተኝተዋል። አንደኛው ግልገሌ ብቻ ነው ያልተኛው። አልተኛም። ለምን አባቱ እንዳልተኛ አላውቅም። ትናንትናም ከእናንተ ጋር live ላይ ሳወራ ምናምን ነገር አልተኛም። አብረን የተኛ ነው። አሁንም አልተኛም እና ከአንደኛው ግልገሌ ጋር ተቃቅፈን ለጥ እንላለን። ከመውጣቴ በፊት ግን ማለት ነው እዚህ ቲክቶክ ላይ filter ለምትጠቀሙ ሴቶች ልንገራችሁ፣ ይቅር ረጋ ብለሽ አውሪ። የሚያገባችሁ ነገር የለም። እንደፈለጉ አርጌ አውራለሁ። ይኸው እኔ ለማወራው ወሬ እኔ ነኝ እኮ የምዋረደው አይደለ? ሀናቡ ብልግና ወሬ አውራች፣ ሀናቡ ናት የምትዋረደው። ሀናቡ የጮኸች አውራች፣ ሀናቡን ነው እኮ ሰው ዋይ ምን ሆና ነው የምትጮኸው? እኔን እኮ ነው የሚሉኝ። እናንተን የሚነካችሁ ነገር የለም። ድምፄ በጣም በጣም የሚጮህበት ከሆነ volume down የሚባል ነገር አለ። ቀንሰህ አዳምጥ። ካለበለዚያ ደግሞ የማዳመጥ ግዴታ ስለሌለብን ቁስቁሰው ወይም ቆስቅሽው። የሆነ የሆነ ቦታ አይጠፋም። በየቦታው የተከፋፈቱ መስኮቶች አሉ ማለት ነው። እዛኛው መስኮት ላይ ዘው በይ፣ ተመልሰሽ እኔ ቤት እንዳትመጪ ምናምን ነገር ደግሞ block ስታደርጊ ማለት ነው ሀናቡ ጋር ድምጣ ራሱ ስትይ ማለት ነው የሀናቡ ቤት ይጠፋብሻል። በ block ከወጣሽ፣ block አድርገሽኝ ራስሽ ከወጣሽ የሀናቡ ቤት ይጠፋብሻል። ገባሽ አይደል? ቤቱ ምናምን ስለሚጠፋብሽ ተመልሰሽ አታይኝም ማማዬ። ስለዚህ ተረጋጊ። እኔ እንዲህ ነኝ፣ ሀናቡ እንዲህ ነኝ። ከልጅነት ጀምሮ እስካሁን ድረስ እንዲህ ነው የማወራው። ስለዚህ በጭራሽ እናንተ ይሄንን አላዳምጣችሁ፣ እግዚአብሔርን አላዳምጥም። እኔ እዚህ መጥፎ ነገር ካወራሁኝ፣ ህብረተሰቡን የሚነካ፣ ሃይማኖት፣ ብሔር ምናምን የምነካ ከሆነ እህቶቼ እኮ ቁጭ ብሏል ያዩኛል እኮ፣ sister ኦቼ ቁጭ ብለው ያዩኛል እኮ። የሆነ ነገር የተሳሳተ ነገር ካወራሁኝና መጥፎ ቃላቶች ከተጠቀምኩኝ ከአንዳንድ ነው ከዚህ ጋር ቅልብ አድርጎ የሚያስወጡኝ። ገባችሁ አይደል? እኔ የራሴ የሆነ ተቆጣጣሪ ቤተሰብ አለኝ። የምነው ሀናቡ ብቻዋን ናት፣ ቤተሰብ የላትም አላችሁ። የማወራውን ነገር ያውቃሉ። ይሄ ብልግና ምናምን ለማወሩ በቃ አንቺን የሚያስደስትሽ ከሆነ አውሪ፣ ችግር የለውም። ሰው ስለማይጎዳ፣ ቢጎዳም ራስሽን ነው። አንቺንም ደግሞ የሚጎዳሽ ወይ ሀናቡ ባለጌ ናት ምናምን ሊሉሽ ይችላሉ እንጂ ከዛ ያለፈ ነገር ስለሌለ እንደ mood ሽ ተጫወች እኮ ነው የሚባለው። ታውቃላችሁ፣ እህት ያለችው እዚህ ጋር ቁጭ ብላለች። ለእናንተ መግባቷን ቁጭ ብላ እያየችኝ እንደሆነ ለእናንተ መናገር አይጠበቅብኝም። ስለዚህ ሀናቡ ቀስ ብለሽ አውሪ። ሀናቡ ምንም ምንም ነገር የለም። ዝም ብላችሁ አዳምጡ እከካሞች። ሌላ አሁን ልወጣ ነው። አታጨናንቁኝ። አንድ ነገር ልንገራችሁ። እናንተ filter የምትጠቀሙ ሴቶች በቃ ስምምነት እናድርገውና ይቅር፣ እንደው ይቅር፣ ስለ እግዚአብሔር ይቅር።